ጤና ይስጥልኝ ተመልካቾቼ፣ በዛሬው ቪዲዮዬ ተበልቶ የማይጠገብ በአትክልትና በፍየል ስጋ ቆንጆ የመረቅ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም post ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። መረቁን ለመስራት የሚያስፈልገን ስጋ የፍየል ስጋን የተጠቀምኩት፣ በማንኛውም ስጋ መስራት እንችላለን። Celery፣ ካሮት፣ ሽንኩርት፣ ዘይት፣ ቃሪያ፣ አንድ ላይ የተፈጨ ነጭ ሽንኩርትና ዝንጅብል፣ እርድ ለ color፣ ቁንዶ በርበሬ፣ ቅመም፣ በቤት ውስጥ ያላችሁን ቅመም ወይም ለማጣፈጫ የምትጠቀሙበትን ማስገባት ትችላላችሁ። እንዲሁም ቅቤና ጨው ናቸው። ስጋውን አጥቤ አዘጋጅቼዋለሁ። ከመቀቀሌ በፊት ገንፈል አድርጌ ብዙ ጮማ ስላለው ከጮማው እየተወሰነውን አውጣዋለሁ። ስጋው ገንፈል እስኪልልኝ ድረስ አትክልቶቹን ከትፌ አዘጋጃቸዋለሁ። ስጋውን አገንፍየዋለሁ። በማጥለያ አጥልዬ ከመረቁ ለየዋለሁ። በድስት ውስጥ ከትፌ ያዘጋጀኋቸውን ሽንኩርቱን፣ celery ውንና ካሮቱን አስገባና አብሬ አቁላላቸዋለሁ። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። ትንሽ እርድ ለ color አስገባለሁ። እርዱን ካልፈለጋችሁ ግን መተውም ይቻላል። አንድ ላይ ተፈጭቶ ከተዘጋጀው ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ አስገባለሁ። አቁላልቼ ጨርሻለሁ። በጣም ቆንጆ ሽታ ነው ያለው ቁሌቱ። ውሃ ከልሳለሁ። አገንፍዬ ያዘጋጀኋቸውን አጥንቱንና ስጋውን አስገባለሁ።
ለመረቁ በቂ ነው ያልኩትን ውሃ አስገባለሁ። ውሃውን እንደየቤተሰባችን ብዛት ወይም እንደምንፈልገው እናስገባለን ማለት ነው። እኔ ውሃውን በዛ አድርጌዋለሁ። ልጆቼን በጣም ስለሚወዱ መረቅ ውሃውን በዛ አድርጌ ነው የምሰራው። ለማጣፈጫ ካዘጋጀሁት ቅመም አንድ የሻይ ማንኪያ አደርጋለሁ። አንድ የሻይ ማንኪያ ቁንዶ በርበሬና ጨው አስገባና አዋህዳቸዋለሁ። መረቁ ቆንጆ ሆኖ ብስል ብሏል። ስጋው ራሱ ሙክክ ብሎ ነው የበሰለው። አንድ የሾርባ ማንኪያ ቅቤ አደርጋለሁ። ቃሪያ እዚህ ጋር እናስገባለን። እኔ ግን ልጆቼ ስለሚበሉት እንዳያቃጥላቸው ቃሪያውን አላስገባም። ለብቻ በሳህን ቀንሼ ነው ቃሪያ የማደርገው። የቃሪያው ቴስቱ ራሱ ልዩ ስለሚያደርገው መረቁን ቃሪያ ማስገባት አለብን፣ ቀንሰንም ቢሆን ማለት ነው። መረቁ በመጨረሻ ይህን ይመስላል። ቆንጆና ጤናማ አሰራር ነው። ለልጆችም ሆነ ለአዋቂ ጤና ቆንጆ ስለሆነ በዚህ መልኩ ሰርታችሁ ሞክሩት። ልዩ ነው ጣዕሙም ጤናማነቱም ቆንጆ ነው። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።